ጸጋው አስገድዶ መልካም ሰው ሊያደርግ አይችልም በግድ። ምክንያቱም የእግዚአብሔር መንፈስ የነጻነት መንፈስ ነው፣ የአርነት መንፈስ ነው እንጂ የባርነት አይደለም። ስለዚህ ፍቅርም በነጻነት ካልተሰራ ፍቅር አይደለም። መታዘዝም በነጻነት ካልተሰራ መታዘዝ አይደለም፣ ባርነት ነው። እኛ በኦርቶዶክሳውያን ይህን ምን እንለዋለን? ሲነርጂያ እንለዋለን። ሲነርጂያ የሰውና እግዚአብሔር አብሮ ይሰራል። የሰውና እግዚአብሔር ስራ እኩል ነው ማለት አይደለም። ወይም የእግዚአብሔር 90% የሰው 10% ማለት አይደለም። የእግዚአብሔር 100% ነው፣ የሰው 100% ነው ማለት ሰው የሚጠበቅበትን መስራት አለበት። እግዚአብሔር የሚጠበቅበትን ነገር ሰርቷል። በ life ኡ ነው የክርስቶስን ጸጋ የሚረግጠው። ስለዚህ ያ ነገር በቃ በነፃ ፈቃድ መታዘዝ፣ submit ማድረግ፣ obedient መሆን፣ በመታዘዝ መኖር፣ በመልካም ስራ መኖር essential ነው ለመዳን የምንለው በክርስቶስ ጸጋ መዳናችን በመቃወም አይደለም። በሰው በኩል ያለ ነገር ግን አለ። በምንም ታምር ከግንዱ ልትገነጠሉ አትችሉም ብሏል እንዴ? ምንድን ነው ያለ? በፍቅሬ ኑሩ ነው ያለው። በነፃ ፈቃድ በእግዚአብሔር ፍቅር መኖር አለብህ። ካልሆነ ጸጋው አስገድዶ መልካም ሰው ሊያደርግ አይችልም በግድ። ምክንያቱም የእግዚአብሔር መንፈስ የነጻነት መንፈስ ነው፣ የአርነት መንፈስ ነው እንጂ የባርነት አይደለም። ስለዚህ ፍቅርም በነጻነት ካልተሰራ ፍቅር አይደለም። መታዘዝም በነጻነት ካልተሰራ መታዘዝ አይደለም፣ ባርነት ነው። ስለዚህ መታዘዝ አለብን። Cooperation አለ። በእኛ በኦርቶዶክሳውያን ይህን ምን እንለዋለን? ሲነርጂያ እንለዋለን። ሲነርጂያ የሰውና እግዚአብሔር አብሮ ይሰራል። የሰውና እግዚአብሔር ስራ እኩል ነው ማለት አይደለም። ወይም የእግዚአብሔር 90% የሰው 10% ማለት አይደለም። የእግዚአብሔር 100% ነው፣ የሰው 100% ነው ማለት ሰው የሚጠበቅበትን መስራት አለበት። እግዚአብሔር የሚጠበቅበትን ነገር ሰርቷል። ስለዚህ ጌታ ምን ብሏል? ወደ እኔ የመጣውን ከቶ ማንም ሊያስወጣው አይችልም አለ። You see፣ ከክርስቶስ ጸጋ በልጦ እኛን የሚወስድ ነገር የለም። ግን በነፃ ፈቃዳችን ጸጋውን ረግጠን ግን ልንሄድ እንችላለን። እንዴት ነው የምንረግጠው? ዝም ብዬ ጸጋውን ረግጫለሁ እኮ አይደለም የሚለው አንድ ሰው፣ በህይወቱ ነው የሚረግጠው። ባለመታዘዝ፣ በፍቅር ባለመኖር፣ በ life ኡ ነው የክርስቶስን ጸጋ የሚረግጠው። ስለዚህ ያ ነገር በቃ በነፃ ፈቃድ መታዘዝ፣ submit ማድረግ፣ obedient መሆን፣ በመታዘዝ መኖር፣ በመልካም ስራ መኖር essential ነው ለመዳን የምንለው በክርስቶስ ጸጋ መዳናችን በመቃወም አይደለም። በሰው በኩል ያለ ነገር ግን አለ። አስሚቲ እንደ መልካም ስራ ራሱ የምንሰራው በክርስቶስ ጸጋ አይደለ ወይ አለ። ለእሱስ እኛ ለምን credit እንወስዳለን አለ። ይሄ የ credit ጉዳይ አይደለም። ምክንያቱም እኛ credit የማንወስድበት ምክንያት ምንም ቢሆን ያለ ጸጋው ምንም ብንሰራ መንግስተ ሰማያትን አንወርስም። ይሄ ማለት ግን ያለ ጸጋው የእግዚአብሔርን መንግስት መውረስ አንችልም፣ መልካም መሆን አንችልም ማለት ከጸጋው ጋር ሆነን ግን ነፃ ፈቃዳችን መልካም ሊሰራ አይችልም ማለት አይደለም። ከጸጋው ጋር ሆነን ግን የራሳችን እኔነት አለን። Persons ነን እኛ። Person ነው እኮ ሰው person ነው። በእኛ ውስጥ እኮ ክርስቶስ አብሮ ይሰራል። ከክርስቶስ ጋር ሱታፌ አለን፣ participation አለን ማለት የእኛ personhood ይጠፋል ማለት አይደለም። ነፃ ፈቃዳችንን ይጠፋል ማለት አይደለም። Cooperation ኣችን ከእግዚአብሔር ጋር አብረን እንሰራለን ብሏል ጳውሎስ። እግዚአብሔር ጋር አብረን መስራት የማንችል ሆነናል። ሁሉን ነገር በእግዚአብሔር ብቻ ነው የሚሰራው ማለት አይደለም። ስለዚህ እግዚአብሔር ሊሰራ የመጣው ሰው የማይሰራውን ነው። ሰው የማይሰራው ስራ አለ። በቃ ሰው የማይሰራው ሞትን ማሸነፍ፣ ኃጢአትን ይቅር ማለት፣ ስርየተ ኃጢአት መስጠት፣ ጸጋ መንፈስ ቅዱስን መስጠት፣ ይሄ ሁሉ ሁለተኛ ኃይልን መስጠት፣ የቅድስና የፍቅርን ኃይል። ከዚያ በኋላ ግን የሰው ነፃ ፈቃድ አለ ነው። የሰው ነፃ ፈቃድ ምንም ቢሆን አይጠፋም። በቃ የስራ አስፈላጊነት የሚመጣው ነፃ ፈቃድን በማመን ላይ ነው። ይሄ ነፃ ፈቃዳችን ከጸጋው የሚያስወጣን ከሆነ መልካም ስራ የሚያሰራናል ማለት ነው። ከጸጋው ስንወጣ መቼም የክርስቶስ ጸጋ አስወጣን አንልም። ከዛ ከወይን ግንዱ ብንቆረጥ ብንወጣ አይ ጸጋው ነው ያስወጣን አንልም። ራሳችንን responsibility የምንወስድ መቼም አንድ ሰው እንደዚያ ሲል ሰምቻለሁ። አንድ በግ ከጠፋማ እረኛው ነው የሚወቀስ አይነት ንግግር ሰምቻለሁ። እንደዛ ነው እንዴ እናንተ የምታስቡት? አሁን እኔ ከክርስቶስ ወጥቼ ብጠፋ ክርስቶስ ነው የሚወቀስ? እኔ ነው የምወቀሰው። ለምን? የሰጠኝን ጸጋ ረግጬ ሄጃለሁ። በተቃራኒውም ደግሞ በክርስቶስ ጸጋ ላይ ሆኜ የምሰራው ስራ እንኳ ለእግዚአብሔር መንግስት ያስጠራል ማለት ነው። ስለዚህ በጸጋው ላይ ነው። ያለ ክርስቶስ ጸጋ ምንም መስራት አንችልም። በክርስቶስ ጸጋ ሆነን የምንሰራው መልካም ስራ ግን እግዚአብሔር የእሱ ብቻ ብሎ አይደለም፣ የእኛም ብሎ ነው የሚወስደው። ይህን ማወቅ አለባችሁ። በመጽሐፍ ቅዱስ ያስመሰገነ እኮ ነው። ለምንድን ነው የሚያስመሰግን እግዚአብሔር ብቻ ከሆነ? እናንተ ብሩካን ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል ብሎ የሚያስመሰግን፣ የጽድቅ አክሊል የሚያሰጥ ተጋድሎ ለምሳሌ ጳውሎስ ለምን አስመሰገነው ታዲያ? ሁሉም የእግዚአብሔር ከሆነ ሰው ለምን ተመሰገነ? እዚህ ጋር ለምን ከበረበት ካል እግዚአብሔር ራሱ በሰጠን ጸጋ ያሰራንን ስራ እንኳን ለእኛ ያስብልናል፣ ይቆጥርልናል ነው። ስለዚህ በስራችን ውስጥ፣ በመልካም ስራ ውስጥ የእግዚአብሔር 100% ነው፣ የሰው ዜሮ አይባልም። የሰውን ዜሮ ካልንማ በቃ ነፃ ፈቃዳችን ራሱ እኮ እንደው ለነፃ ፈቃዳችን ራሱ ምንም አይሰጥም እንዴ? ለሰው ነፃ ፈቃድ ምንም አይሰጥም credit። እግዚአብሔር ይሰጣል። እንግዲህ እኛ አይሰጥም ካላል እግዚአብሔር ሰጥቷል። ጻድቃንን ከኃጥአን፣ የሚያምኑትን ከሚያምኑት የሚለይበት ጸጋ በራሱ 100% ነው። የእኛ ነፃ ፈቃድም እያለ ማለት ነው። የእኛ ነፃ ፈቃድም እያለ የክርስቶስ ጸጋ 100% ነው። የክርስቶስ ጸጋ 100% ለማድረግ ሰው በቃ የሞተ ሬሳ መሆን የለበትም ግዴታ። ምንም ነፃ ፈቃድ የሌለው፣ በራሱ ምንም ማድረግ የማይችል ተደርጎ መታሰብ የለበትም ነው። ስለዚህ የነፃ ፈቃድ ጉዳይ፣ የ cooperation ን ጉዳይ ጸጋው cheap አይደለም። ጸጋው በ cooperation ይጠይቃል ከሰው። ጸጋው ማመንን ይጠይቃል፣ መታዘዝን ይጠይቃል። ያንን ጸጋ vessel ይፈልጋል። ጥሩ vessel፣ የሚታዘዝ በእምነት የሚኖር ሰው ይጠይቃል። ያ ነገር ደግሞ በእግዚአብሔር እግዚአብሔር credit ከሰጠው፣ እግዚአብሔር እውቅና ከሰጠው እኛ አንሰጠውም ልንለው አንችልም ነው። እና የነፃ ፈቃድ ጉዳይ ነው ዞሮ ዞሮ በዋናነት የሚመጣው። ምንም የእግዚአብሔር ጸጋ ቢሆን ሰው ግን after all ነፃ ፈቃድ አለው። Cooperate ማድረግ አለበት። ወይ ማመፅ ይችላል፣ ወይም cooperate ማድረግ ይችላል። ወይ በፍቅር መከተል ይችላል፣ ወይ ማመፅ ይችላል፣ በኃጢአት መኖር ይችላል። ስለዚህ ነፃ ፈቃድ እስካለ ድረስ፣ cooperation እስካለ ድረስ፣ ወይ በ predestination የምናምን ሰዎች ካልሆን፣ በቃ ይሄ eternally predestined የሆነ ነው ሰው ብለን ድነት በ predestination ነው መታሰብ ያለበት ካላልን በቀር፣ የሰው dynamic የሆነ free will ያስፈልጋል ካል free will እስካለ ድረስ የሰው ነገርም አብሮ ይነሳል ለማለት ነው። እግዚአብሔር ይስጥልኝ።
አስሚቲ፣ ያው መምህር በረከት ሲጠየቅ ያው ሰፋ ያለ ማብራሪያ ስለሆነ መምህር በረከት by the way እዚህ ያላችሁ ከኢትዮጵያ ኦርቶዶክስ ቤተክርስቲያን መምህራን በጣም እንዳያችሁት ነው። በቃ ሀሳብ በጨዋ ድምፁ ሁሉ ምናምን አይጎረበጥም። ካመንክ ታምናለህ፣ ካላመንክ ሰምተህ በሰላም ትለያያለህ። በጣም የምወደው መምህር ስለሆነ ነው በጣም እየታገስኩ ያለሁትኝ። ስለዚህ ርዕሳችን ላይ መሄድ ከቻላችሁ እንቀጥል። ከርዕስ ውጭ ካወራችሁ በጣም አስቸጋሪ ነው።
ፓስተርዬ፣ ትንሽ ትንሽ በዚች በእንትኑ ላይ ትንሽ reflect
እኮ ትንሽን ግን በሰዓት ላርጋት። ለምን በትንሽም በሰዓት ላርጋት አይሻልም? ምክንያቱም ካህን አለ፣ አና አለች፣ ቴዎድሮስ አለ፣ ወንድማችን እዛ አለ። ስለዚህ እኛም የሆነ የሆነ ነገር እናርግ ሀሳባችንን። እዚህ ያላችሁ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞች ስላልተሳደባችሁ አመሰግናለሁ። የወንጌል አማኝ ሌሎችም ሀንዬን ተከትላችሁ ይሄን እድል ለመማር እየተጠቀማችሁ ስለሆነ እናመሰግናለን። ሀሳባችሁን እንደዚህ በጨዋ የምትገልጡ ስለሆናችሁ አመሰግናለሁ። በርዕሱ ካልሄዳችሁ ከዚህ በኋላ ምን አረጋለሁ መሰላችሁ? ከርዕሱ ውጪ መሄድ አይቻልም። እሺ፣ በርዕሱ እንጀምር። ርዕሱ ምንድን ነው? አንድ የዳነ አማኝ፣ ጻድቅ የሆነ አማኝ፣ በክርስቶስ የጸደቀ አማኝ እንደገና ኃጢአተኛ ተብሎ ሊጠራ ይችላል ወይ? አለምዬ፣ በርዕስ ስለሆነ 2 ደቂቃ ልስጥህና ኃጢአተኛ ይባላል ካልክ ምክንያት፣ አይባልም ማብራሪያ። ቀጥሎ ወደ ሌሎቹ እንሄዳለን።
Okay፣ እኔ ትንሽ በዚህ ላይ ልል ነበረ፣ ለምን እንደገደብከኝ።
በየትኛው ላይ?
Okay፣ አሁን ቅድም ከኤፊም መምህር በረከትም
አይ፣ ያው respect አድርጊያቸው ነው።
አይቻለሁ። ፓስተር በርዕሱ ላይ የሚሄድ ይመስለኛል። ጥሩ አስተማሪ ነው።
አውቃለሁ። አዎ፣ ለዛ ነው። አዎ፣ ለምን በርዕስ ይሻለናል። ምክንያቱም ሰፋ ደህንነት ምን ሆነ መሰላችሁ? መዳን፣ መቆረጥ፣ ህይወት፣ የዘላለም ህይወት ማጣት ምናምን እያለ እዚች ላይ ግን frame ሟ ላይ ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን በክርስቶስ ማመን ጽድቅ ታምናለች ወይ? አታምንም? ታምናለች። ካመነች ያ ጻድቅ የተባለው ኃጢአተኛ ይባላል አይባልም? ይባላል። በቃ ከዛ ውጭ ሲሆን አያቸው እንዲህ እየተለጠጠ ነው የሚመጣው። ስለዚህ በርዕሱ ርዕስ ከሌለው እንትን ነው፣ ብትን ነው የሚለው። እኔ ርዕስ የሌለው ውይይት ብዙ ጊዜ ለእኔም አሁን frame አይኖረኝም። ከተበተነ ደግሞ እዚህ ያለ 300 ሰው ምንድን ነው የተማርነው የሚለውን ነገር ለማለት ነው። በርዕሱ የሚሄድ ሰው ብቻ እንዲሄድ እድል ልስጥ፣ ካልሆነ ምክንያቱም
Okay። እሄዳለሁ ጊዜ ለመቆጠብ አሌክስ ከኔ በኋላ መግባት ትችላለህ።
እሺ።
በአንድ ጻድቅም ኃጢአተኛም እሺ አሌክስ፣ ጻድቅም ኃጢአተኛም በአንድ ጊዜ መሆን ይቻላል ወይ ነው አይደል?
ገርሳም።
አዎ።
ዋናው ርዕስ። Okay፣ አይቻልም ማለት ነገ ኑሮውን እንዴት እንድናለን ወደ ጽድቅ እና ኑሮውን ነገ ያንን topic ይዘህ ልትገባ ትችላለህ። ግን በአንድ ጊዜ ኃጢአተኛም ጻድቅም ሆኖ መኖር አይቻልም። ሆኖ ነው የማይስማሙ ባህሪያት ናቸው። Coexist አያደርጉም። ኃጢአተኝነትና ይህን ነው እንትን እንድንል የምንፈልገው። Coexist አያደርጉም። ክርስቶስ ኢየሱስን ስንቀበል ያው ምናልባት ነገ በድጋሚ እንዴት ተቀበልን፣ እንዴት ወደ ጽድቅ መጣን የሚለው ነገ እናየዋለን። ግን ሁላችንም በአንድም በሌላ መልኩ ስለምናውቀው እዛ ውስጥ አልገባም። አንደኛ ቆሮንቶስ ምዕራፍ 1:30 እና 31 ማንበብ ትችላላችሁ። ሮሜ 4:25 ማንበብ ትችላላችሁ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ ለማይጠፋ እድፈት ለሌለበት ለማያልፍ ርስት ዳግመኛ የወለደን ይላል። ማለት እሱ ደግሞ አንደኛ ጴጥሮስ ምዕራፍ 1 ነው። እና በእንደዚህ አይነት ሁኔታ ጽድቅን ነትና ኃጢአተኝነት አብረው የሚኖሩ አይደሉም። ኃጢአት እየሰራ ዘውትር በኃጢአት ውስጥ ተስማምቶት ያለምንም መወቀስ፣ ምናልባት መምህር በረከት ቅድም address ሲያደርጉት የነበረው እሱ ይመስለኛል። ያለምንም መወቀስ የሚኖር ሰው ኃጢአተኛ ነው ማለት እንችላለን። እደግመዋለሁ። ኃጢአትን እየሰራ ዘውትር ማለት ነው። በኃጢአት ውስጥ ተስማምቶት እያገሳ ያለምንም መወቀስ የሚኖር ሰው completely 100% ያ ሰው ኃጢአተኛ ነው፣ አልዳንም ማለት ይቻላል። የዚህ opposite ኡ ኃጢአት አንዳንድ የሚሰራው ሰው የሚለውን ትንሽ እሱን address አድርጌ ምናልባት ለሌሎች እሰጣለሁኝ። በኋላ እድል ልትሰጠኝ ትችላለህ። ምን ማለት ነው? ምን ማለት ነው? ተስማምቶት የሚኖር ሰው የማይወቀስ ለምንድን ነው? ኃጢአት የሚሰራ ሰው ቆሮንቶስ 5:21 ላይ እንደሚናገረው አይቻልም። የእግዚአብሔር ቃል እንደሚለው ክርስቶስ ኢየሱስን ያመንን ሮሜ 4 ኃጢአተኞች አልነበረም። በቃ ጻድቃን ብሎና የእግዚአብሔር ቃል ጻድቃን ነን ግን እና አንዳንድ ነገር ወይም ደግሞ ይሄ ፋሽን ለብሰን ስንወጣ ምናምን አንተ አብረን ጎረቤት ሆነን አብረን እየሰራን ሊሉ ይችላሉ። በቃ እንደዛ ነው። የባህሪ ለውጥ ነው። የባህሪ ጉዳይ ነው እና ለዚህ ነው እና further ስናጠና ስለ justification, sanctification and glory ያንን እያደግን እየተቀደስን እግዚአብሔርን በመ